ቴክኖሎጂ። ዛሬ የምናወራው እንዴት ቴክኖሎጂ በመጠቀም ቋንቋ የመማር process ኣችንን entertaining እና more ፈጠን ብለን እንድንጀምር የሚያደርገንን መንገዶች ነው። ዛሬ እንደምናውቀው ቴክኖሎጂ በጣም developed ነው። ስለዚህ በፊት ረጅም ሰዓት የሚወስዱብን ነገሮች አሁን በአጭር ጊዜ ከምንጠቀማቸው ቴክኖሎጂ application ኖች ውስጥ ሶስቱን ዛሬ አብሬያችሁ share አደርጋችኋለሁ። ስሜ ቶማስ አይንሸት ይባላል። እንዴት ቋንቋን በተሻለ መንገድ መማር እንችላለን ለሚሉት ነገሮች YouTube ላይ tip እሰጣለሁ። So ቋንቋ ለመማር ሶስቱ አሪፍ application ኖች ብዬ የማስባቸው አንደኛው Duolingo፣ ሁለተኛው Translate፣ ሶስተኛው ደግሞ ChatGPT ነው። ስለዚህ እያንዳንዱ application ኖች ላይ in detail እንሄዳለን። የመጀመሪያው application Duolingo ነው። Duolingo ቋንቋን ለመማር የተሰራ application ነው። ወደ 300 ሚሊዮን የሚጠጉ user ኦች አሉት እና ዲዛይኑም የተሰራው በ game ላይ ተመስርቶ ነው። ማለት ያው ቋንቋ መማር process ትንሽ ከበድ ስለሚል እንዴት ነው more entertaining አድርገን ሰዎችን application ላይ ቆይተን እንዴት ነው መማር የሚችሉት ነው። ስለዚህ ይህንን application አሪፍ የሚያደርገው ነገር ምንድን ነው? በ level እና በልክ እንደ game አይነት arrangement ነው ያለው። እንደገና ደግሞ display ውንም ስታዩት more entertaining ነው ማለት ነው። ለዛ ሰዎች ረጅም ሰዓት እዛ application ላይ ቆይተው እንዲማሩ ያደርጋል። ስለዚህ application ኑ እንዴት ነው የሚሰራው? Daily goal ኦች ይኖራሉ። ለምሳሌ ከ5 ደቂቃ እስከ 20 ደቂቃ ድረስ እንደምትፈልጉት goal ኣችሁን arrange ታደርጋላችሁ። ከዛ application ኑ remind ያደርጋችኋል። ገብታችሁ exercise ትሰራላችሁ ማለት ነው። ሌላ ነገር ደግሞ ከዚህ application የምወደው ነገር ምንድን ነው? የ exercise variety ወይ አይነቱ በዛ ይላል። ለምሳሌ የ speaking አለው፣ መስማት አለው፣ መናገር አለው፣ እንደገና ደግሞ መጻፍና translate ማድረግ አለው። እና application ኑ ብዙ variety ስላለው የተለያዩ skill ኦችን develop ልታደርጉ ትችላላችሁ። Specially ደግሞ አዲስ ሰዎች ከሆናችሁ ለዛ ቋንቋ ያ application በደንብ introduce ያደርጋችኋል። ሁለተኛው ደግሞ recommend ማድረጋችሁ application Translate app ነው። ምክንያቱም Translate app ፋይሉን offline ም download አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደገና ደግሞ የቋንቋ variety ውን በጣም ብዙ ስለሆነ የምትፈልጉትን ቋንቋ material download ታደርጉትና offline ም ስትሆኑ መጠቀም ትችላላችሁ። Specially አሁን motivated ሆናችሁ ለመማር ስታስቡ ያው ትናንሽ ነገሮችን ወይ distraction ኖችን ማስወገድ ነው ያለባችሁ። ለምሳሌ ድንገት ካርድ ካልሞላችሁ እንደገና ሱቅ ሄዳችሁ ከምትሞሉ፣ እንደገና ወደ ስልካችሁ ገብታችሁ እንደገና ሌላ notification አይታችሁ እንደገና ሱቅ ገብታችሁ distracted ከምትሆኑ እዛው አውጥታችሁት offline ነው application መጠቀም ትችላላችሁ እና በጣም beneficial ነው ብዬ አምናለሁ። ሶስተኛው ደግሞ ChatGPT ነው። ከዚህ በፊት ደግሞ አንድ ጊዜ share እንዳረኳችሁ ቋንቋውን ግዴታ ማውራት መቻል አለባችሁ። ቋንቋውን ካላወራችሁት መልመድ ትንሽ ይከብዳል። ስለዚህ ከ chat ጋር የተወሰነ በ voice prompt፣ voice prompt አለው፣ voice ታስገቡትለታላችሁ፣ እሱ ይመለሳላችኋል እና conversation የምናደርግ ብትሉት back and forth conversation ማድረግ ትችላላችሁ እና በዛ መንገድ የ oral skill ኣችሁን develop ማድረግ ትችላላችሁ ማለት ነው። አሁን ደግሞ ሶስቱ application ኖች ላይ ማልወዳቸው ነገሮች ልንገራችሁ። አንደኛው ምንድን ነው? Specially Duolingo ላይ፣ Duolingo እንግሊዝኛ ተናጋሪ ለሆነ ሰው ነው more access ኡ፣ more ሳይሆን completely access ኡ ያለው ማለት ነው። ምክንያቱም እንግሊዝኛ ለሚችሉ ሰዎች I think ወደ 16 ቋንቋ መማር ይችላሉ ማለት ነው። ግን እንግሊዝኛ ለማይችል ሰው ግዴታ እንግሊዝኛ ለምዶ ነው ከዛ በኋላ እንደገና ደግሞ ሌላ ቋንቋ መማር የሚችለው እና እሱ drawback አለው። ሁለተኛ ደግሞ Duolingo ላይ ያሉ sentence ኦች አንዳንዴ sense አይሰጡም። ማለት የሚሰጡት example ኦች በጣም ምንም sense የማይሰጡ example ኦች አሉ። ለምሳሌ "I am not you" አይነት ነገር ማለት ነው። መቼም አንልም "I'm not you" ብለንም የምናውቅ አይመስለኝም እና የሆነ ትንሽ sentence ኦቹ ላይ ትንሽ sense የማይሰጡ ነገሮች አሉ። ግን as a beginner introduce ለማድረግ ግን I think አሪፍ ነው። ደግሞ specially free ስለሆነ አሪፍ deal ነው ብዬ ነው የማስበው። Translate app ላይ ደግሞ የማየው ችግር ምንድን ነው? ለምሳሌ አሁን specially አረብኛ ላይ ለምሳሌ ብዙ dialect ኦች ሊኖሩ ይችላሉ ማለት ነው። ለምሳሌ አሁን እኔ ራሱ በቅጡ የትኛውን አረብኛ እንደምናገር ራሱ በስነ ስርዓት ማውቀው አይመስለኝም። ግን የሆነ ከፓላስቲኖቹ ትንሽ more ይሰማኛል ማለት ነው። አሁን ለምሳሌ የግብፅ፣ የቱኒዚያ የመሳሰሉት የተለያዩ አይነት አረብኞች ቋንቋዎች አሉና different dialect ወይም different አነጋገር ዘይቤ ያለባቸውን ቋንቋዎች ትንሽ መለየት አይችልም እና translate ሲያደርግ እናንተ ትክክል ብትሆኑም ትክክል አይደላችሁም ብሎ እንትን ሌላ recommendation ሊሰጣችሁ ይችላል ማለት ነው። ChatGPT ላይ ደግሞ ያየሁት ምንድን ነው? ብዙ ጊዜ ከሰዎች ጋር የምናደርገው conversation entertaining ነው፣ ማለት የሆነ አጠር ያለ ምልልስ ነው የሚሆነው። እነሱም ይሰሙናል፣ እኛም እንሰማቸዋል እና ይሄ short short ስለሆነ conversation ኑ more engaging ይሆናል። የኔ experience ደግሞ ከ ChatGPT ጋር conversation በማደርግበት ጊዜ ምንድን ነበር?
እኔ አጠር ያለ መልስ መልሳለሁ። ከዛ በኋላ አጠር ያለ ጥያቄ እጠይቃለሁ። ከዛ ግን chat ሲጠይቀኝ ወይ እሱ information forward ሲያደርግልኝ ረዘም ያለ የሆነ ሀተታ ነው፣ የሆነ ዜና ንባብ ነው የሚመስለው ማለት ነው የሚያቀርብልኝ መልስና ትንሽ እሱ frustrate ያደርጋል። ግን አሁን mention ያደረኳችሁ ሶስቱም tool ኦች free ስለሆኑ የቋንቋ መማር journey process ኣችሁን 1% እንኳን የተሻለ የሚያደርግ ከሆነ of course ገብታችሁ ብትሞክሩት በጣም recommend አደርጋችኋለሁ። አሁን ያልኳችሁን ነገር like install ማድረጉ እንዴት ማውራት ትችላላችሁ፣ እሱ ነገር ግልጽ ካልሆነ አንድ file Google Doc ላይ እታች አስቀምጥላችኋለሁ እና እሱን ገብታችሁ check አድርጉት። የዛሬው ቪዲዮ ይህን ይመስላል። Thank you.